السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ሰዎች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ والله الحمد لله። እናንተ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ የመዳም ቤት እያሳየኋችሁ ነው ማለት ነው። መዳም ጋር በጣም ተጣልተናል ማለት ነው። ዛሬ እንግዲህ እንደምታዩት pancake ነው የሚባለው ይሄ ነገር። በዚህ የተነሳ በጣም ተጣልተናል ማለት ነው። አለኩልሃል ቤቴ ላስጎብኛችሁ ማለት ነው። የተጣላሁበትን ምክንያት እነግራችኋለሁ ማለት ነው። የመዳም ቤት ይሄን ይመስላል። እዛ ጋር መሳት አለ፣ እዚህ ጋር ሽንት ቤት አለ። እዚህ ጋር እንደምታዩት ጣውላ አለ። እዚህ ጋር ደግሞ ስንገባ ደግሞ እንደምታዩት ነው። እንዴት ነው ጽዳት ላይ እዚህ ጋር እንደምታዩት ሶፋ ምናምን አለኝ ማለት ነው። የእንግዳ ክፍል ነው እንደምታዩት። እዛ ጋር ደግሞ የሰው ልብስ ነው ማለት ነው። ታጥቦ መጥቶ ላለብስ ነው አሁን ማለት ነው። እንደምታዩት እዚህ ጋር ዙም አድርጌዋለሁ ይሄ ማለት ነው። አለኩላህል ከመዳም ጋር የተጣላንበት ምክንያት ማለት ነው። ይሄ የሚያጣላሉ እንዳትሉ እንጂ ለምንድን ነው በየቀኑ አራሚክ ነው ሴራሚክ የሚባለው ይሄ pancake ማለት pancake ኡን ለምንድን ነው የምትወለው? እዚህ ጋር እንደምታዩት ከበሩ ጋር ከመወልወል የተነሳ ተልጧል ማለት ነው። እና ይሄ በር ነው እንደዚህ መዝጊያ ነው፣ እንደዚህ ይዘጋል ማለት ነው። በሁለት ተከፋች ነው እና ይህንን ስታየው በቃ ሁል ጊዜ ነው የምትወለዊ። በውሃ ሲነካው ይሄ ነገር ይበላሻልና ሁል ጊዜ እንዳትወለዊ ምናምን ብላ በዚህ ተጣላን እላችኋለሁ። እኔ ደግሞ ያው ልጆቹ ለሊት ለሊት ያመሻሉ እስከ ፈጅር ድረስ ስለሆነ የሚቆዩት በጣም ነው እንትን የሚሉት ማለት ነው። በቃ ሻይ ሁሉ ራሱ አሲር ድረስ ሁሉ ይደፉበታልና በየቀኑ ሳልተጸዳ ደግሞ ስትተው ደግሞ የሆነ ምንችክ ነገር ይላልና እኔ ያንን ያሰብኩት ማለት ነው። መዳም ግን ያው እንዲበላሽባት ስላልፈለገች ተቆጣችኝ ማለት ነው። በቃ ቶሎ ወይም መውለሊያውን ከዚህ ቤት ላጥፋ እንዴ እስከምትል አስደርሻታለሁ ማለት ነው። አለኩልሃል ያው ግን ለእኔ አስባ አይደለም አይደል እቃው እንዳይበላሽ ነው። በነገራችን ላይ pancake የሚባል ነገር በጣም በጣም እንትን ነው፣ ቤት ያሳምራል። ግን ደግሞ እንትን ነው ማለቴ ውሃ ነገር አይወድም። ብዙ ውሃ ሲነካው የመበላሸት ነገር አለበት እና እንደምታዩት እዚህ ጋር በጣም ተበላሸ ማለት ነው። ተላጠ። እንደዚህ ነበር ይታያችሁ እንደው ካሜራው እንደዚህ ነበረ። አሁን በቃ ተላጠ ማለት ነው። እና አንዳንድ ጊዜ ያው እኛ የቤታቸውን ንጽህና ለመጠበቅ ስንል ደግሞ አንዳንድ የሚበላሹ ነገሮች አሉ ማለት ነው። እንደዚህ አይነት ነገር ገጥሟችሁ ያውቃል? እኔ በነገራችን ላይ ለጉራ ወይም ደግሞ ለሌላ ነገር አይሆንብኝና ቤት ሲቆሽሽ አልወድም። በቃ እንትን ኩሽና ራሱ በጣም ጽድት አድርጌ ነው የምተኛው። ከተኛው በኋላ ጠዋት ስትነሱ ግን ያው የሚያድሩት የሚያመሹት ሳህራ ምናምን ያላቸው ልጆቹ በቃ እንትን ብለው ነው የሚያድሩትና ከመስራቴ በፊት እሱን ነው ማጽዳት የምፈልገው ማለት ነው። ግን አንዳንድ ጊዜ ደግሞ አረቦች የሆነ እንደዚህ አይነት ነገር ላይ እንትን ሲላቸው ለጽዳት ብላ ነው ቤቷን በጥንቃቄ ለመያዝ ብላ ነው አይሏችሁም ማለት ነው። ያው እቃቸው እንዳይበላሽ ነው የሚፈልጉት እንጂ የእኛን እንትን አይሉም ማለት ነው። እኛ ለእነሱ ጽዳት ወይም ደግሞ ስራችንን አክብረን እንደምንሰራ አያውቁም ማለት ነው። አንዳንድ ጊዜና በጣም እንትን ይላል ማለት ነው። በነገራችን ላይ ይሄ ቤት አላህ ይርሐማት የእህቷ ቤት ነበረ። የእህቷን ባል አግብታ ነው እዚህ ቤት የመጣ ነው እና በጣም ቤታቸው ማሻአላ ነው። ግን ቢያምርም ማሻአላ ቢሆንም አሁን ይሄን ዝም ብዬ ዛሬ ንጹህ ነው አይደለ? ነገ ብቶ እየቆሸሸ ነው የሚሄደው እንጂ ንጹህ እየሆነ አይደለም የሚሄደው። ስለዚህ እኔ ደግሞ በቃ ሁል ጊዜ በንጹህ ላይ ንጹህ ስታጸዱት ቤቱ ፈካ እያለ ነው የሚሄደው። እንደምታዩት እዚህ ጋር ሴራሚኩ ሰውነት ያሳያል ማለት ነው። መሬቱ እንደምታዩት ከሆነ ማለት ነው።
ያው ማብራት ስላላበራሁ ነው እንጂ በደንብ ማብራቱን ባበራው እንደምታዩት ነው ማለት ነው። ማብራቱን ራሱ ማብራቱን ያሳያል ማለት ነው። ይህ ሁል ጊዜ የሚጸዳ ነው። ሁል ጊዜ ስታጸዱት ንጹህ በንጹህ ላይ ሲሆን አንድ ቤት በጣም ደስ ይላል፣ ለእናንተም ለእነሱም። በቃ ቤቱ ንጹህ ከሆነ እናንተ ስልክ ላይ ራሱ እንትን ብትቀመጡ፣ ከጓደኛ ጋር ብታወሩ፣ የሆነ የራሳችሁ ነገር ስራ ካላችሁ ብትሰሩ፣ እንዲሁም ቁርአን መቅራት ለሚፈልግ ቁርአን ይቀራል፣ የሚያነብም ካለ ደግሞ ያነባል፣ የሚጽፍም ካለ ደግሞ ይጽፋል ማለት ነው። አለኩልህል ድምፄ ጉንፋን ይዞ የነበረ ትንሽ ያዝ ያዝ እንደማረክ እንደመርክ እናንተ አርግዘሽ ነው እንዳትሉ። እንግዲህ ሳውዲ አረቢያ ነው ያለው ተሰምታችኋል። እሺ ትንፋሽ ጥርጥር ሲልና እና ታዲያ ምን ማድረግ አለብኝ መዳም ማለት ነው። መዳም እንዴት ስላስረዳት በቃ አሁን ከነገ ጀምሬ ይህን ፓንኬክ ማለት ነው ከነገ ጀምሬ በቃ አልወለውልም። ዝም ብዬ ጠርጌ ምናምን ነው እንትን የምለው እንጂ ውሃ አላስነካም። ያው ለራሴ ቃል ገብቻለሁ። እንግዲህ አንዳንድ ቦታ ላይ ግን ያው የተንጠባጠበ ነገር ካገኘው መወልወሉ አይቀርም። ያው እንግዲህ የኔን ነገር አንቺ አትሰሚም እንደምትለኝ ያው እርግጠኛ ነኝ። አንዳንድ ጊዜ ያለ ኬፍሽ ነው የሚለኝና ራሴ የምፈልገውን ነገር አንዳንዴ ሱብሃንአላህ ራሴም በራሴ ትንሽ ግርም ይለኛል ማለት ነው። እንዴት ይገርምሻል ብትሉ እነሱ አሰሪ ናቸው፣ እኔ ሰራተኛ ነኝ። እነሱ ያሉትን ነው መስማት ያለብኝ። ግን አንዳንድ ጊዜ የሆነ ጥመት ምናምን አለ አይደለ? እኔ ያልኩት እልክ ነገር የሆነ እንደ እንትን ነገር በቃ እኔ ራሴ ሰራተኛ እስከሆንኩ ድረስ ቤቱን በራሴ እጅ ይዘዋለሁ የሚሉ ልብ አለኝና አንዳንድ ጊዜ እንትን ይላል ማለት ይሄ ነገር ታለፈ በኋላ ግርም ይለኛል ማለት ወይም ከተናገርኩ በኋላ ወይም ደግሞ እኔ እንዳሰሪው እኔ ከተገላመኩኝ በኋላ የሆነ ነገር ትዝ ሲለኝ ሱብሃንአላህ እኔ እኮ አሁን ትክክል አይደለም የሰራሁት ምናምን እላለሁ። እና ስንቶቻችሁ ናችሁ እንደዚህ አይነት ነገር አጋጥሟችሁ የምትጸጸቱት እላችኋለሁኝ። በነገራችን ላይ ወደዛ አላሳየኋችሁም እንጂ በጣም ሰፊ ሳሎን ነው ያለው። አላህ ይርሐማት ሰሚራ ትባላለች የዚህ ቤት ባልተቤትና አላህ ጀነት ፈርዶስን አላህ ይወፍቃት። ቤቷ ማሻ አላህ ነው ወላሂ ማሻ አላህ። በቃ እስከ አራተኛ ፎቅ ነው። ግን ምን ልበላችሁ በጣም ነው እንትን የሚለውና ደስ ይላል። እንደዚህ አይነት ቤት ስታጸዱትም ያስደስታል። በቃ ስትሰሩት እንደዚህ አይነት ነገር ላይ ያስደስታችኋል ማለት ነው። እና ይሄን ይመስላል ጓደኞቼ። አሁን እንግዲህ ከረቤላ አለባብት ነው። ይቺ ስታራ ግን በጣም ነው የምወዳት። መዳም ብትሰጠኝ ማለት ነው ብገዛልኝ። ሰምታችኋል። ያው እንግዲህ እንትን ቤት እንኳ የለኝም ለጭቃ ቤት የሚሆን ከሆነ ማለት ነው። እና ዛሬ በዚህ መልኩ ከመዳም ጋር ተፎጋግረናል እላችኋለሁኝ። እስኪ አስተያየት ካላችሁ comment ላይ ጻፉልኝ ማለት ነው። እንዴት አያችሁኝ? ቤቴንስ እንዴት አያችሁት? እንዴት ነኝ? ጽዳት ላይ ምናምን እንዴት ነኝ? እሱንም አስተያየታችሁን እፈልጋለሁ ማለት ነው። ከተመቻችሁ like፣ subscribe፣ share አድርጉኝ። ስለምትሰጡኝ አስተያየት ሁሉ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።